እነዚህም ይዘረዘራሉ፦ ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍር ንግግርን እነዚህ ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ። አሮጌውን ሰው ከሥራው ጋር ገፋችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። በዚያ የግሪክ ሰው፣ አይሁዳዊው፣ የተገረዘም ያልተገረዘም፣ አረማዊም እስኩቴስም፣ ባሪያም ጨዋም ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። ዘላለማዊ አባት እግዚአብሔር ሆይ እናመሰግንሃለን። ዛሬ ማታ እንድትናገረን እኔን፣ ወንድሞቼን፣ እህቶቼን ሁላችንም ድምፅ እንድትሰጠን የቃልህን ደጆች እንድትከፍትልን እለምንሃለሁ። ሁሉ ለስምህ ክብር ይሁን። አሜን። ተባረክ። ዛሬ almost cover ማድረግ የሚኖርብን ተግባራዊ ክርስትና የሚል አንድ ርዕስ እንይዛለን። ተግባራዊ ክርስትና፣ ተግባራዊ ክርስትና ዛሬ የምናያቸው ዋና ዋና ሀሳብ ናቸው። ተፈጥሯችንና ምግባራችን፣ ተፈጥሯችንና ምግባራችን የሚል እንይዛለን። እንደገና ሶስተኛ ላይ እነዚህን ሁሉ ካየን በኋላ ሶስተኛ ላይ የተፈጥሯችንና የምግባራችን ዝምድና፣ የተፈጥሯችንና የምግባራችን ዝምድና የሚል እናያለን። አራተኛ ላይ የዓለማችን ታላቁ ጦርነት፣ የዓለማችን ታላቁ ጦርነት እሱን አይተን እንደመድማለን። እንግዲህ ጳውሎስ እያስተማረን ከመጣው የስነ መለኮት እውቀት ተሻግሮ ወደ ተግባራዊ ክርስትና ነው የመጣው። ስለዚህ በጣም ሕይወት ተኮር ወደ መሆን እየመጣ ነው ማለት ነው። ከእንግዲህ ወዲህ እንግዲህ እስካሁን እንዳየነው ቆላስያስ 1 አይደል? ቆላስያስ 2 ላይ በጣም ስለ ክርስቶስ ብዙ ነገር የተማማርነው። አሁን እንግዲህ ሌላ አዲስ topic ነው። ይህ ተግባራዊ ክርስትና ነው። የተማራችሁትን መሬት አውርዱት፣ ኑሩበት አይነት ስሜት ነው ያለውና አሁን እሱ ጉዳይ ነው ማየት እንግዲህ የምንጀምረው ማለት ነው። ጌታ አምላክ ይባረክ። እንግዲህ በትምህርት፣ በስብከት፣ በመዝሙር፣ በጸሎት እናስተምራለን። ይሄ ነገር ይሄ ሰው በጣም እየገረመኝ ያለው ነገር ትምህርት የምናስተምርበት መንገድ እንደምታውቁት ብዙ አይነት ነው። እንደኔ ሰዎች ቆመው ያስተምራሉ። በስብከትም ሰዎች ያስተምራሉ፣ በትምህርትም ያስተምራሉ። መዝሙርም አንደኛው ማስተማሪያ መንገድ ነው። ሰዎች መዝሙር እየሰሙ ይማራሉ። ጸሎትም አንደኛው ማስተማሪያ መንገድ ነው አይደል? ሰዎች ጸሎት እየሰሙ ይማራሉ። ሕፃናት ልጆች፣ ታዳጊ ወጣቶች መዝሙር እየዘመሩ፣ ኬሮ እየሰሩ፣ ድራማ እየሰሩ ያስተምራሉ። እሱም ትምህርት ነው። ሰዎች መጽሐፍ እያነበቡ ይማራሉ። እሱም ትምህርት ነው። በብዙ አይነት መንገድ ሰዎች ይማራሉ። ሕይወት ራሱ ትምህርት ቤት ነው። ሰው ከመከራም ከችግርም ጭምር ይማራል። ታውቁት ነገር ነው። ስለዚህ በህይወታችን ጭምር እናውጃለን፣ እናስተምራለን። ችግሩ ግን የምናስተምራቸውን ትምህርቶች ተግባራዊ አድርጎ አለመገኘት በስራ መካን ይሆናል። በስራ መካን ይሆናል። ቲቶ መጽሐፍ ላይ ሄዱና ምዕራፍ 1 ቁጥር 16 ላይ እጠብቃችኋለሁ። እያወጣችሁ በደንብ ተመልከቷቸው። የቲቶ መጽሐፍ ምዕራፍ 1 ቁጥር 16 ላይ ይሄን አሁን ምለውን ጉዳይ ያወራል። ቲቶ መጽሐፍ 1:16 እንዲህ ይላል፣ እግዚአብሔርን እንደሚያውቁ በግልጥ ይናገራሉ። በስብከት፣ በመዝሙር፣ በጸሎት፣ በተለያየ ሁኔታ እግዚአብሔር እንደሚያውቁ በግልጥ ይናገራሉ። ዳሩ ግን አንድ የሚያስጸይፍና የማይታዘዙ ስለሆኑ ወይም ለበጎ ስራ ሁሉ የማይበቁ ስለሆኑ በስራቸው ይክዱታል። ይሄ fail አረገ ማለት ነው። Totally fail አረገ። ክህደት በምላስ ሳይሆን በኑሮ ነው። ክህደቱ በንግግር ሳይሆን practically ባለ ህይወት ነው ማለት ነው አይደለ? ስለዚህ በብዙ መንገድ ነው የምናስተምረው። አሁን ጳውሎስ እየሞገተን ያለው practically ክርስትናው ኑሩት። እግዚአብሔር አምላክ ይባረክ። Okay፣ ዛሬ እንግዲህ ስለዚህ ጉዳይ የምናስበው ቤተ ክርስቲያን ውስጥ የተለያየ አይነት ጸጋዎች አሉ። እንደምታውቁት መዝሙር አለ፣ ስብከት አለ፣ ትንቢት አለ፣ መገለጥ አለ፣ ፈውስ አለ፣ ድንቅና ተአምር አለ፣ የመንፈስ ቅዱስ ሙላት አለ፣ እጅ መጫን አለ፣ በቅባት መጸለይ አለ፣ ብዙ አይነት አለ። የሁሉም ግን አጠቃላይ ዓላማ አንድ ነው። ክርስቶስ የመሰሉ ሰዎች ማፍራት። የመጨረሻ ግባችን እሱ ነው። ዘምረን፣ ጸልየን፣ አልቦን፣ ወድቀን፣ ተንከባለን፣ ይህ ዘይት በዘይት ተጸልዮልን፣ ተተንብዮልን፣ በተለያየ ጸጋ ሰዎች አገልግለውን የመጨረሻ የሚጠበቅብን ግብ ክርስቶስን የመሰለ ሕይወት ብቻ ነው። ጌታ አምላክ ይባረክ። ይህ በጣም basic ነው ዛሬ የምናወራው ማለት ነው። Okay፣ ሁለተኛውን topic ላንሳና ወደ ውስጥ የገባን እንምጣ። ተፈጥሯችንና ምግባራችን ቀስ ብዬ መሄድ እፈልጋለሁ። ይህ ነገር በደንብ ለሁላችን ግልጽ እንዲሆን ስለምፈልግ ተፈጥሯችንና ምግባራችን ጳውሎስ በጣም አስቀያሚ አጸያፊ የሆኑ ምግባሮች ዘርዝሯል። ተመልሶ እዛው ላይ ቆላስይስ 3:5 ላይ እስከ 11 ድረስ ተዘርዝረዋል። ሁሉንም አነብላችኋለሁ። አስከፊ ምግባሮች፣ እነዚህን ምግባሮች ግደሉ ነው የሚለን። ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት ጻፏቸው። ጣዖት አምልኮ የሆነ መጎምጀት፣ ቁጣ፣ ንዴት፣ ክፋት፣ ስድብ፣ የሚያሳፍር ንግግር፣ ውሸት። ደግምላችኋል። ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖት አምልኮ የሆነ መጎምጀት፣ የጣዖት አምልኮ የሆነ መጎምጀት፣ ቁጣ፣ ንዴት፣ ክፋት፣ ስድብ፣ የሚያሳፍር ንግግር፣ ውሸት። እነዚህ አስቀያሚ ምግባሮች ናቸው አይደል? እነዚህን ግደሉ። የጳውሎስ ሐሳብ ግደሉ፣ መገደል አለባቸው፣ መሞት አለባቸው የሚል ጠንካራ አቋም ይዞ እያስተማረ ነው። ተመልሽ እንደገና በደንብ እናያቸዋለን በስፋት። እነዚህ ነገሮች አለ ጳውሎስ ቀድሞ የእናንተ የሕይወት አካል ነበሩ ይላል አይደል? እዚህ ውስጥ ነበራችሁ። ቁጥር 7 አያችሁት? 3:7 ላይ ምን እንደሚል፣ እዚህ ውስጥ ነበራችሁ፣ እናንተ ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ የሚለው። እዚህ ውስጥ ነበራችሁ፣ የወጣችሁት ከዚህ ውስጥ ነው። እዚህ ውስጥ ነበር የምትኖሩት። የእናንተ ኑሮ ይሄ ነበረ ብሎ በግልጽ ምንም ሳይጉላላ ብርሃን ላይ ቁጭ ያደርግልናል። ሁለተኛ ላይ በእነዚህ ምክንያት የእግዚአብሔር ቁጣ ይመጣል። ቁጥር 6 ላይ በእነዚህ ጠንቅ ይላል። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ስለዚህ መግደል አለባችሁ። የእግዚአብሔር ቁጣ ያመጣሉ። የቀድሞ ኑሯችሁ ነው። ስለዚህ መገደል አለባቸው ብሎ እነማን እንደሚገደሉ፣ የሞት አዋጅ እነማን ላይ እንደሚታወጅ ዘርዝሮ አስቀምጧል። እነዚህም በዝርዝር እናያለን ማለት ነው ዛሬ። አሜን በሉ እስቲ። Okay፣ ጥያቄ ላንሳ እና እናንተ ባይምሯችሁ መልሱት። የኃጢአት ተፈጥሮ ማለት ምን ማለት ነው? ጻፉትና መልሱ እናንተ። የኃጢአት ተፈጥሮ ምንድን ነው? ይሄ በጣም ጥያቄ ይቀላል። የኃጢአት ተፈጥሮ የኃጢአት ተፈጥሮ ማለት ምን ማለት ነው? ከኃጢአት ጋር ለሚኖረን ግብግብ መጀመሪያ መመለስ ያለበት ጥያቄ የኃጢአት ተፈጥሮ ማለት ምን ማለት ነው የሚለው መመለስ ነው። ስለዚህ የተለያየ ሀሳቦች ላካፍላችሁ። የኃጢአት ተፈጥሮ ማለት ኃጢአት እንድንሰራ ጽኑ የሆነ ተጽዕኖ የሚያሳድርብን ነው። ኃጢአት እንድንሰራ ተጽዕኖ የሚያሳድርብን ተፈጥሮ ነው ማለት። ኃጢአት እንድንሰራ ተጽዕኖ የሚያሳድርብን ተፈጥሮ ነው። Okay፣ ትርጉም በደንብ ያያችሁት። ኃጢአት እንድንሰራ bold አድርጉት፣ ተጽዕኖ የሚያሳድር ተፈጥሮ ነው። ኃጢአት እንድንሰራ ተጽዕኖ የማሳደር አቅምና ጉልበት ያለው የኃጢአት ተፈጥሮ ነው። ኃጢአት እንድንሰራ ተጽዕኖ የሚያሳድር ኃይል አለው። ከኛ ውጪ ነው። ከኛ ውጪ ሳይሆን በእኛ ውስጥ ሆኖ ተጽዕኖ ያሳድራል። ከኛ ውጪ አይደለም ያለው፣ እኛ ውስጥ ነው። ይህንን ጠላት ዛሬ በደንብ ማወቅ አለብን። ኃጢአት እንድንሰራ ተጽዕኖ የሚያሳድርብን ኃይል ያለው ከኛ ውጪ ሳይሆን በእኛ ውስጥ ያለ ኃይል ነው። Okay፣ ብዙ ኃይላት ከኛ ውጪ ያሉ፣ በደንብ እየሰማችሁ፣ ሰይጣን ከኛ ውጪ ያለ ኃይል ነው። ሐሳብ በማስገባት፣ በተለያየ ነገር ተጽዕኖ በማድረግ አይደል ሰዎችን ወደ ኃጢአት ይገፋል፣ ይታወቃል። ዓለም ከኛ ውጪ ነው፣ system ነው። በተለያየ system እኛን ይዞ አይደል ወደ ኃጢአት ይገፋናል። ትክክል ነው። ይሄ ግን እኛ ውስጥ ያለ ጠላት የኃጢአት ተፈጥሮ እኛ ውስጥ ያለ፣ ከተወለድንበት ቀን ጀምሮ ከኛ ጋር የኖረ፣ የረጅም ዓመት ቆይታ ያለው፣ እኛ ጋር የከረመ ነው። በደንብ ስለዚህ ጉዳይ ማሰብ አለብን። ለኃጢአት የሚያባብል፣ ለኃጢአት የሚያታልል፣ የሚስብ ውስጣዊ ኃይል ነው። የሚስብ፣ እንደ ማግኔት የሚስብ ኃይል ነው። Jesus፣ ይሄ በጣም ቀንደኛ የኛ ጠላት ነው ማለት ነው። በዝርዝር ነው ይልበታል። አሁንም ሌላ ሀሳብ ልስጣችሁ ልጨምር። የኃጢአት ተፈጥሮ ሌላ መጠሪያ ስሞች አሉት Bible ውስጥ። እሱን አንድ ስድስት ሰባት ልንገራችሁ፣ በተለያየ ስም ስለሚጠራ እንዳያታልለን። አንዳንዴ ስጋ ይባላል። Normally ስጋ ራሱ ነው። አንዳንዴ የስጋ ባህሪ ይባላል። ሶስተኛ የስጋ ምኞት ይባላል፣ ራሱ ነው ግን። አራተኛ አሮጌው ሰው ራሱ ነው። አምስተኛ የኃጢአት መሻት ይባላል፣ ራሱ ነው። ስድስት የስጋ ሰውነት ይባላል፣ ራሱ ነው። በአንዳንድ ቤተ እምነት ደግሞ ሌላ ስም አለው፣ የዳቦ ስም አለው። ጥንተ አብሶ ይባላል።
ጥንተ አብሶ በኦርቶዶክስ ትምህርት ላይ ጥንተ አብሶ፣ ጥንተ ምን አልኩኝ? አብሶ። ቅድስት ማርያም ጥንተ አብሶ አለባት የለባትም ሰዎች ይሟገታሉ። ልድገምላችሁ፣ ስማቸው ስጋ፣ የስጋ ባህሪ፣ የስጋ ምኞት፣ አሮጌው ሰው፣ የኃጢአት መሻት፣ የስጋ ሰውነት፣ የጥንተ አብሶ። ይሄ ሁሉ የተለያየ መጠሪያ ስም አለው ማለት ነው። Okay፣ አሁንም ከእሷ እንወጣ። እሱን በደንብ መገንዘብ አለብን። የኃጢአት ተፈጥሮ ባሪያ አድርጎ የመግዛት ኃይል አለው። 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 ይሄ ነገር totally ባሪያ ያደርጋል። የኃጢአት ይገዛል። የሮሜ መጽሐፍ ምዕራፍ 6 ቁጥር 20 ላይ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ ይላል። አይደል የሚለው? የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ እና የመቆጣጠር የመግዛት አቅም አለው። ኋላ ላይ በደንብ እንተነትናቸዋለን። የኃጢአት ተፈጥሮ ከእግዚአብሔር ጋር የዘላለም ጠላት ነው። መታረቅ የማይችል ከእግዚአብሔር ጋር የዘላለም ጠላት ነው። እንደ ጂኒ ማለት ነው። መታረቅ አይችልም። የኃጢአትን ተፈጥሮ ምንም ብታረጉት ንጹህ ማድረግ አትችሉም። እርኩስ ነው። ሮሜ 8:6 እና 7። ሮሜ 8:6 እና 7 ስለ ስጋ ማሰብ ሞት ነው ይላል። ስለ ስጋ ማሰብ ማለት የሚበላ የሚጠጣ አይደለም። እሺ፣ ይሄ ስጋ ያኛው ነው፣ ቅድም ያልኳችሁ ስጋ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛም፣ መገዛትም ተስኖታል። Okay፣ አሃ አሁን በደንብ የተገነዘብነው ማለት ነው። ሶስተኛ ላይ ርዕስ ውሰዱ። የተፈጥሯችንና የምግባራችን ዝምድና። ይሄ ነው basic ነጥብ። ተፈጥሯችንና ምግባራችን የአንድ ሳንቲም ሁለት ገጽታ እንደሚባለው የተወራረሱ ጉዳዮች ናቸው። እነሱን አሁን በደንብ ለማሰብ ሞክሩ። ኢየሱስ ጌታ ነው። አሜን አትሉ? አሜን በሉ እስቲ። ምግባራችን ላይ ብቻ focus ማድረግ አንችልም። አስቀያሚ ምግባራችንን ለመቀየር መጀመር ያለብን ከምግባራችን አይደለም። ከምግባሩ ጀምሮ ያሸነፈ አንድም ሰው የለም። የሚያስጠላው ስነ ምግባራችንን ለመቀየር ከሚያስጠላው ስነ ምግባራችን ጋር ግብ ግብ መግጠም አንችልም። እሱ እንድናይ ፈልጌ ነው። ምግባራችን የተመሰረተው በተፈጥሯችን ላይ ነው። በደንብ እያሰባችሁ፣ ምግባራችን የተመሰረተው ተፈጥሯችን ላይ ነው። ወንድሞቼ፣ እናቶች፣ የምግባራችን አባት ተፈጥሯችን ነው። ምግባራችን የመጣው ከተፈጥሯችን ነው። ተፈጥሯችን ሳይለወጥ ምግባራችን መለወጥ የማይታሰብ ነው። ተስፋ ቁረጥ። ተፈጥሯችንን ሳናሸንፍ፣ ሳይቀየር ምግባራችንን ለመቀየር የሚደረግ ግብግብ በሙሉ አሰልችና አድካሚ ብቻ ነው። ለውጥ አናመጣም። እስቲ ይህንን ነገር በምሳሌ እንመልከት።
እስኪ እናንተም አንድ ለማሰሙ ቀና ቀና በሉና ምሳሌውን እንየው። ምሳሌ እንረዳ ነገር ቆምጣጤ እያፈራ ያለ አንድ ተክል ቆምጣጤው ለመቀየር ፈልጋለሁ። የሚመረው ፍሬውን እየቆረጥኩ እየጣልኩ ብርቱካን እንዲያፈራ ብጠብቅ ይሳካልኛል? ፍሬውን ቆምጣጤ ያደረገው ዛፉ ነው። ዶክተር ይሄ በደንብ ታውቃለህ መሰለኝ። ዛፉ እስካልተቀየረ ድረስ ቆምጣጤው ሊቀየር አይችልም። ቆምጣጤው የዛፉ መገለጫ ነው አይደል? ዛፉ የሚታወቀው በፍሬው ነው። ትክክል ነው። ቅድም ያነበብናቸው ነገሮች በሙሉ አስከፊ ስነ ምግባሮች የተወለዱት ከዛፉ ነው፣ ከተፈጥሯችን። ያዕቆብ 3:12 ሁላችሁ አብረን አንብብ። ያዕቆብ ያለውን ምሳሌ ብለን ተመልከቱት፣ እጠብቃችኋለሁ። ያዕቆብ መጽሐፍ ምዕራፍ 3 ቁጥር 12 ወንድሞቼ ሆይ አለ ያዕቆብ። አቤት ስንለው በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃ ጣፋጭ ውሃ አይወጣም፣ ሊሆን አይችልም፣ ሊሆን አይችልም። በለስ ወይን ሊያፈራ አይችልም። ስናጠጣው ብንውል በለስ በለስ ነው በቃ የሚያፈራውን በለስ ነው። ወይራም ወይራ ነው የሚያፈራው ወይራም ብቻ ነው። በለስ ሊያፈራ አይችልም። ተፈጥሯችን ጋር ግብ ግብ መግጠም አለብን። መሰረታዊ ችግራችን ስነ ምግባር ሳይሆን ውስጥ ካለው ከአሮጌው ሰው ጋር፣ ውስጥ ካለው ከስጋ ጋር፣ ውስጥ ካለው ከስጋዊ ባህሪ ጋር አንገት ለአንገት መተናነቅ አለብን። እሱን እስካልተሸነፈ ድረስ መለወጥ አንችልም። ወንድሞች ኃጢአተኛ የሆነው በተፈጥሯችን ነው እንጂ በተግባራችን ብቻ አይደለም። Okay? ኃጢአተኛ ያደረገን ተግባራችን ብቻ አይደለም፣ የእኛም ተፈጥሮ ጭምር እንጂ። እንዴት ትላላችሁ? ብዙውን ጊዜ ቅድም እንዳነበብነው ምግባራችንን ለመቀየር ምንድን ነው ማድረግ ያለብኝ ብዬ እኔ ራሴ እጠይቃለሁ። የተለወጠ ሰው ሆኖ ለመኖር ምንድን ነው ማድረግ የሚኖርብኝ? ምንድን ነው ማድረግ ያለብኝ ለመቀየር ለመለወጥ ብለን እናስባለን። የሚሰርቅ ሰው ለምሳሌ ስርቆቱን ለማቆም ምን ማድረግ አለበት? አንድ ሰው ሀሳብ ይስጠኝ፣ ችግር የለም። የሚሰርቅ ሰው፣ ስርቆት ያለበት ሰው ስርቆቱን ለማቆም ምን ቢያደርግ ይሻለዋል? ይሁን ነገር ሳስ ቴዲ ያን ነገር በል እስኪ ምን ቢያደርግ ያለበት? አለመስረቅ አቃተው። አለመስረቅ እንዴት ያድርግ? ምን ነው solution ኑ? ብሎ ሲያድግ እስኪ ላለመስረቅ ምን ላድርግ? መወሰን አለብኝ። አዎ መወሰን፣ አለመስረቅ። ዶክተር አንድ ጨምረት ነው። ላለመስረቅ ምን ላድርግ? እሺ
የለመደ እጅ ቢቆረጥም አይተውም።
መስረቁን አይተውም።
ስለዚህ ከውስጥ መቆረጥ
ከውስጥ የሆነ ነገር ያስፈልጋል። Surgery። ሀሳብ አለ brother፣ እጅ አውጣ እንዴ። እሺ እሱ እንግዲህ ፍሬው ነው። አረ ፍሬ እኮ ስርቆቱ አንዱ ብርቱካን ፍሬ ነው። ይሄንን ብርቱካን ይሄንን ፍሬ በቃ ከዛሬ ጀምሮ ጾም ጸሎት ገብተን በቃ ትቻለሁ፣ እጃችሁን ጫኑብኝ፣ እግራችሁ ምግቡ ተባብለን አንድ ሳምንት ሳልሰርቅ እንደምንም ቆይና በ15 ቀኑ ራሴን እዛ ውስጥ አገኘዋለሁ።
እንደገና እዛው ድግግሞሽ። ወንድሞች እንደነገሩ መሰረታዊው ችግር መለወጥ ያለበት ስርቆት ሳይሆን ስርቆትን የሚፈልገው ውስጥ ያለው ዝንባሌ መቆረጥ አለበት። ከእሱ ጋር ግብ ግብ የሚያስፈልገን ከውጭ ካለው ጋር ድብድብና ግብግብ መፍጠር ለጊዜው ነው። በቃ ይደክማል፣ ስልችት ነው የሚለው religion ይሆናል። ለምሳሌ ሉቃስ 11 ሲሉና ሉቃስ 11:39 ላይ ስናንብብ የውጭውን ለማጽዳት ሰዎች የሚያደርጉትን ትግል ተመልከቱ ውስጥ። የሉቃስ ወንጌል ምዕራፍ 11 ቁጥር 39 ላይ ወንድሞቼ ይሁት። ጌታም እንዲህ አለው ይላል፣ አሁን እናንተ ፈሪሳውያን የጽዋውንና የወጭቱን ውጪ ታጠራላችሁ ይልና ውስጣችሁ ግን ቅሚያና ክፋት ሞልቶበታል ይላል። አሳዝኑ። ከላይ ከላይ ስናጸዳ ብንውል አይደል ውስጥ ካልጸዳ በቀር ችግር ነው ማለት ነው። ሊጸዳ የሚገባው ውስጥ ነው። ኢየሱስ ጌታ ነው። እሺ ወደ ዋናው ሀሳባችን እንምጣ። የዓለማችን ትልቁ ጦርነት ከሶስተኛው የዓለም ጦርነት በላይ ከፍተኛ ጦርነት የሚካሄደው ሰው ልብ ውስጥ ነው። ይህን ማወቅ አለብን። የዓለማችን ትልቁ ጦርነት ይህን በደንብ ማወቅ አለብን። እስቲ አሁንም ግልጽ ሁኑልኝና አንዳንዴ ውስጣችሁ አድርግ አታድርግ፣ ሂድ አትሂድ፣ ጸልይ አትጸልይ፣ ተማር አትማር፣ አንብብ አታንብብ የሚል ጦርነት ውስጥ ገጥሞ የሚያውቅ ሰው አለ እዚህ ቤት? ጸልይ አትጸልይ፣ church ሂድ አትሂድ፣ አገልግል አታገልግል፣ ጦርነት። ስለዚህ ጦርነት በደንብ ማወቅ አለብን። ጴጥሮስ ይህን ጦርነት ነፍስን ከሚዋጋ ስጋዊ ምኞት ይለዋል አይደል የሚለው? ነፍስን ከሚዋጋ ስጋዊ ምኞት። ወንድሞች ወዳጆቼ ሆይ አለ አንደኛ ጴጥሮስ 2:11 ላይ፣ አንደኛ ጴጥሮስ 2:11 ላይ ወዳጆቼ ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋል። ነፍስን ከሚዋጋ ስጋዊ ምኞት ይህ ትልቅ war ነው። ሁለት ያዕቆብ ደግሞ እንዲህ አለ። ያዕቆብ 4:1 ላይ በእናንተ ዘንድ፣ ያዕቆብ 4 ቁጥር 1፣ ያዕቆብ 4 ቁጥር 1፣ በእናንተ ዘንድ ጦርና ጠብ ከወዴት ይመጣል? በብልቶቻችሁ ውስጥ ከሚዋጉ፣ ይህን ቦለቡት፣ ከሚዋጉ፣ በብልቶቻችሁ ውስጥ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ውስጣችን ጦርነት አለ። ይሄ ጦርነት የሌለበት የሌለው አማኝ የለም። አማኝ ከሆነ ውጊያ ውስጥ ነው። እያንዳንዱ አማኝ ውጊያ ውስጥ ነው ያለው። ይሄ ግን ጦርነት ከኃጢአት ተፈጥሮ ጋር አይደል፣ ከስጋ ጋር የሚደረግ ጦርነት ነው። ከአጋንንት ጋር አይደለም እያልኩ ያለሁት፣ ከዓለም ጋር አይደለም እያልኩ ያለሁት። እኔ እያልኩ ያለሁት ከስጋ ጋር ከአሮጌው ሰው ጋር ያለ ጦርነት ነው። ይሄ ጦርነት መንፈሳዊ ውጊያ ይባላል። መጽሐፍ ቅዱስ ስጋ በመንፈስ ላይ፣ መንፈስ በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቃወማሉ፣ ጦርነት ውስጥ ናቸው። ኢየሱስ ጌታ ነው። ጮክ ብላችሁ አሜን በሉ። ጦርነት አለ። ኃጢአት ጋር ግብ ግብ ውስጥ ነን። ውስጣችን ስጋ አለ፣ አሮጌ ሰው አለ፣ ስግብግብ አለ፣ ማይጠግብ አለ። ምንም ቢያገኝ በቃኝ የማይል አለ፣ ማይረካ አለ። ዝም ብሎ አድፍጦ ጠፋ ስንል ድንገት ብድግ የሚላል። የለም ስንለው መጥቷል። ሄደ ስንለው መጥቷል። ድንገት ይገለጣል። እሺ፣ ከኃጢአት ተፈጥሮ ጋር ባለብን ጦርነት ለማሸነፍ ምን እናድርግ? The main point። ለማሸነፍ ምን ማድረግ ይጠበቅብኛል? በደንብ ተረዱኝ ወንድሞቼ ሆይ፣ ለማሸነፍ ምን ማድረግ ይጠበቅብኛል? Almost አንድ አራት ነጥቦችን ቀስ እያልን እናውራ። ለማሸነፍ so ምን ላድርግ? አንድ፣ የኃጢአት ስጋ ወይም አሮጌው ሰው በቅንፍ ውስጥ እንደ ተሻረ እወቁ። ከዛ ነው የምንጀምረው። የኃጢአት ስጋ ወይም አሮጌው ሰው እንደ ተሻረ እወቁ። እሺ፣ አናልፈው፣ ሁላችን አብረን እናነበው ጠብቃለሁ። ሮሜ 6:6 አውጡ፣ ጠብቃችሁ። ሮሜ 6:6 እጠብቃችሁ። አውጡት። ሮሜ 6 ቁጥር 6 ብቻ። እሺ ጎሽ ወንድሞቼ ይዩት። 6:6። ከእንግዲህስ ወዲህ ለኃጢአት እንዳንገዛ bold አድርጉት። የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። Jesus። ከእንግዲህ ወዲህ ለኃጢአት እንዳንገዛ፣ ከእንግዲህ ወዲህ ኃጢአት ሊገዛን አይችልም። ይህን ማመን ያለብን እውነታ ነው። ኃጢአት የእኔ ጌታ አይደለም፣ እኔ ደግሞ የኃጢአት ባሪያ አይደለሁም። ኢየሱስ መስቀል ላይ ሲሞት ለኃጢአቴ ብቻ አልሞተም። ኃጢአት እንዳይገዛኝ አሮጌውን ሰው ከሱ ጋር ወስዶ ሰቅሎታል። እስቲ አሜን በሉ። ይሄ እኮ የምስራች ነው። ከእንግዲህ ወዲህ ኃጢአት እንዳይገዛኝ የኃጢአት ሥጋ ይሻር ዘንድ። ይሻር የሚባለው ምን ማለት ነው? ባለስልጣን የነበረ አይደል? ያዝ የነበረ፣ ና ሂድ ይል የነበረ አሁን ተሽሯል። አሮጌው ሰው፣ ሃሌሉያ። የኃጢአት ሥጋ ተሽሯል። እኔ ላይ አንተ ላይ ስልጣን የለውም። እንደፈለገ ሊያደርገን አይችልም። ይሄ በቀይ በር ይሰማርበት። በጣም ተሽሯል። መሻር ማለት ቀድሞ ስልጣን የነበረው አካል ሲሆን አሁን ግን ያንን ስልጣኑ ያጣ ማለት ነው። የክርስቶስ መስቀል ላይ ሞት የኃጢአት ዋጋ ለመክፈል ብቻ ሳይሆን አሮጌውን ሰው በመስቀል ለኃጢአት እንዳንገዛ አደረገን። ክብር ለስሙ ይሁን። አሜን። Wow! የመጀመሪያ principle ከኃጢአት ጋር ላለን ግብግብ የመጀመሪያ አቋሜ ኃጢአት አይገዛኝም የሚል አቋም መውሰድ። ኃጢአት አይገዛኝም፣ እንደፈለገ ሊያወጣኝ ሊያገባኝ አይችልም። ለምን? ኢየሱስ አሮጌውን ሰው መስቀል ላይ ገሎታል ብዬ ነው የማምነው። አንድ። ሁለተኛ፣ አሸንፎ ነው ለመኖር። ሁለተኛ፣ መንፈስ ቅዱስ አሮጌውን ሰው ስራውን ምንገለው ተጨማሪ እኛ ደግሞ በመንፈስ ቅዱስ ነው። እሰይ፣ ሮሜ 8:13 አሁንም አውጡት፣ ይጠብቃችኋል። ሮሜ 8:13 ሲኢዋት ቀስ ብላችሁ ሮሜ 8:13 ደስ ሲል ሮሜ 8:13 እንደ ሥጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ። ይህችን በደንብ ይዋት። በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። የአሮጌውን ሰው ሥራ የምንገለው በመንፈስ ነው እንጂ በቢላዋ አይደለም። በምንድን ነው? መንፈስ ቅዱስን በየቀኑ መሞላት፣ የመንፈስ ቅዱስን ሙላት በየቀኑ መቀበል፣ በየቀኑ inspired መሆን። ሃሌሉያ! በየቀኑ መንፈስ ስንሞላ የመንፈስ አቅም ስጋ ለመግደል ትልቅ ዋስትናችን ነው። አሮጌውን ሰው የምናሸንፈው መንፈስ ቅዱስን በየቀኑ በመሞላት ነው። ለዚህ ነው የጸለይንለት፣ ጾም ጸሎት የገባለት፣ መንፈስ ቅዱስ የተሞላለት ጥሩ ስሜት የሚሰማ ለዚህ ነው፣ የስጋን ስራ መግደል ስለሚችል። ከዛ ግን ስንወጣ አቅም እናጣለን። ስለዚህ መንፈስ ይሙላባችሁ። ጩሁና አሜን በሉ። አሜን። ሶስተኛ ማሸነፊያ መንገድ፣ ሶስተኛ ማወቅ ያለብን ይበልጥ የመገብነው ያሸንፋል። ምን አልኩኝ? ይበልጥ የመገብነው ያሸንፋል። አሮጌውን ሰው ከመገባችሁት፣ አሮጌውን ሰው ከተንከባከባችሁት፣ ካበላችሁት፣ ካጠጣችሁት፣ እሱ የሚፈልገው ማለት ነው፣ ያሸንፋችሁ። ምን ጥያቄ የለውም። እሱ የሚፈልገው ጋር የምትውሉ፣ እሱ የሚፈልገውን የምታደርጉ፣ የምታዩ፣ የምትሰሩ፣ የምታዳምጡ ከሆናችሁ መሸነፍ የማይቀር ነገር ነው። አንድ ታሪክ ይነገራል። ይህን ጉዳይ ሰዎች ሲያስተምሩ ሁሌ የሚጠቀሙበት ሲል እናንተም ልንገራችሁ። አንድ ከተማ ውስጥ አንድ ሰው ነበርና ብዙ ውሾች አሉት እና ውሾች እያደባደበ ነው የሚኖረው። አንዱን እዛ፣ አንዱን እዛ፣ አንዱን እዛ ውሾች ያስርና ልክ እንደ ሜዳ ያወጣና ያደባድባል። ከዛ በኋላ ገንዘብ ያገኛል። ሁሌ እንዲህ ይላል፣ ዛሬ የሚያሸንፈው ቀዩ ውሻ ነው። ከዛ ቀዩና ጥቁር ይደባደባሉ። እንዳለው ቀዩ ያሸንፋል። የዛሬ ሳምንት ደግሞ የሚያሸንፈው ጥቁር ውሻ ይላቸዋል። ሳምንት ደግሞ ጥቁር ውሻ ያሸንፋል። ሁሌ የሚያሸንፈው ሰው የሚለው ብቻ ነው። ከዛ ምንድነው ምክንያቱ ስሉት የሚያሸንፈውን በደንብ አበላዋለሁ አለ። ያኛውን ደግሞ ምግብ ከለክለዋለሁ። ማትጸልይ፣ እግዚአብሔር ቃል ማታነብ፣ church attend ማታረግ ከሆነ አሮጌውን ሰውዬ መገብከው በመሆኑ መሸነፍ አይቀርም። እግዚአብሔር ቃል መማር ማለት አዲሱን ሰው መመገብ ነው። ጸሎት ቤት መገኘትና መጸለይ ማለት አዲሱን ሰው መመገብ ነው። የመገብከው ያሸንፋል። ከመንፈሳዊ ዓለም ወጣ ስትሉ ስንል ለምን ቁጣ ቁጣ የሚለን? ያልጸለይንለት ትንሹ ትልቁ ቱክ ቱክ ያደርገናል። ለምንድን ነው? እግዚአብሔር ቃል ሳናነብ የዋልን ቀን ጠብ ያለሽ በዳቦ ዝም ብሎ ትንሽ ነገር ፈልጎ ለመቆጣት ሰው ቅርብ ይሆናል። ትንሽ ደግሞ እየጸለየ ምናምን ያለ ሰው ደግሞ የምነካኩትም ቶሎ አይነሳም ሞተሩ። የመገብነው ሁሉ ያሸንፋል። Okay፣ ያበላነው ያሸንፋል። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 16 ይህን ሐሳብ ያወራል። የኤፌሶን መጽሐፍ ምዕራፍ 3 ቁጥር 16፣ የኤፌሶን መጽሐፍ ምዕራፍ 3 ቁጥር 16፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። Jesus እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር የጸና ይሁን። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ውስጣችን በኃይል መጠንከር አለበት ማለት ነው። ስለዚህ ይበልጥ የመገብነው ያሸንፋል። Principle አራት በጣም basic እና ወሳኝ ነጥብ ይህን አውጥተን እንጨርሳለን። በአእምሮ መንፈስ መታደስ basic ነው። በጣም የአእምሮን መንፈስ መታደስ አለበት ነገሮችን ይቀይራል። ሮሜ 12፣ ሮሜ 12፣ ሮሜ 12 ቁጥር 1 እና 2 በደንብ ይዩት። ይሄ ነገር እኔ ብዙ ጊዜ አስቤዋለሁ፣ አጥንቼዋለሁ እና በጣም ልቤ ይነካኛል። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ እና ታቀርቡ ዘንድ እርሱም ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ ቁጥር 2፣ እግዚአብሔር ፍቃድ እሱ በጎ ደስ የሚያሰኝ ፍጹም የሆነው ነገር እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ የሚለው ቃል strong ነው በጣም። ይሄ አባ ጨጓሬ ቢራቢሮ የሚሆንበት ሂደት metamorphosis የሚባለው ማለት ነው። ከውስጥ ወደ ውጭ ተለወጡ፣ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ተለወጡ። መለወጥ ከውስጥ የተነሳ መለወጥ ወደ ውጭ ይታይ፣ ተቀየሩ። እግዚአብሔር አምላክ ስሙ ይባረክ። አሜን። መለወጥ ግድ ነው። ጎረቤቶቻችን ይጠይቁናል፣ ተለወጡ። እስቲ አሜን በሉ። ተለወጥ፣ አየር ተለወጥ፣ ይብሮ ተለወጥ፣ ወንድሞች ተለወጡ፣ እህቶች ተለወጡ። ስጁ ከፍ ሲያሉ ውስጥ ጌታ ሆይ በሉ እስቲ፣ እለወጣለሁ በሉ እስቲ። ወንድሞቼ፣ በቀረው ዘመናችን ሌላ ምርጫ የለም። ሌላ ምርጫ የለም። ውስጥ የኃጢአት ተፈጥሮ አለ ሁላችንም ውስጥ። በጣም እየቆየን ስንመጣ አይቆረጥም። እድሜ ልካችን አብሮ ይኖራል። ኢየሱስ ሲመጣ ይሄ የሚሞተው የማይሞተው ልክ ሲለብስ ያኔ እንገላገለዋለን። እዛ ድረስ ግን እየታገልን ነው የምንኖረው። እዛ ድረስ ውስጣችን የኃጢአት ኃይል ጉልበት እንዳለ ማወቅ አለብን። እሱን እየገዛን እየጎሸምን እያስገዛን፣ ሃሌሉያ፣ በመንፈስ ቅዱስ ጉልበት በእግዚአብሔር ጸጋ እየገዛን የምንኖር ሰዎች ነን። አንዳችንም የመላእክት ዝርያዎች አይደለን። ሁላችን ጋር የተለያየ ችግሮች አሉ። እግዚአብሔር ግን ከዚህ ችግር ጋር ስንግብግብ ስንገጥም ልናቅ የሚገባው የኃጢአት ስጋ ተሽረዋል። እስቲ አሜን በሉ። አሜን አሜን። አሮጌው ሰው አይገዛኝም። እስቲ በሉ በሉ፣ እስቲ ጮክ ብላችሁ ድገሙ። አሮጌው ሰው አይገዛኝም። No፣ ኢየሱስ ከአሮጌው ሰው ገላግሎናል። ተሽሯል። ከስልጣኑ ተባሯል። እንደፈለገ ሊያወጣን ሊያገባን አይችልም። እኔ ካልፈቀድኩለት በቀር ሊገዛኝ አይችልም። ኢየሱስ ጌታ ነው። መንፈስ ቅዱስ ወደ እኛ መጥቷል። አሜን አሜን። መንፈስ ቅዱስ የመጣው ልሳን አናግሮን ብቻ ትቶ ሊሄድ አይደለም። እሱ የመጣው ቅዱስ አይደለ ኑሮ እንድንኖር እኛን ለማስቻል ነው። ኃጢአት አይገዛንም። ከሕግ በታች ሳይሆን ከጸጋ በታች ነን። ጸጋው አለ፣ ቃሉ አለ፣ መንፈሱ አለ። ሃሌሉያ! ግድ ነው። መለወጥ አለብሽ፣ መለወጥ አለብኝ፣ መለወጥ አለብን። ክርስቶስ በእኛ ሕይወት መታየት አለበት። ክርስቶስ ሊታይ የግድ ነው። ሲጀምር ብያችኋለሁ። የቤተ ክርስቲያን የመጨረሻ ዓላማ የልጅ ልጁን መልክ ማሳየት ነው። እዚህ መድረክ ላይ እንስበክ፣ እንዘምር፣ እንዳው እንዲህ ስንከባለልበት እንዋል። Last destiny ያችን ግን ኢየሱስን የመሰለ ሕይወት መኖር መቻል። ይሄንን መኖር እስካልቻልን ድረስ ግቡን አልመታም። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ደግሞ መስሉ አድርጓል ወስኗል። ኢየሱስ ጌታ ነው። ስለዚህ ከክፉ ምግባራት ጋር ከመታገል ይልቅ ትግል ማድረግ ያለብን ከተፈጥሯችን ጋር ነው። ዛፉ ሳይቀየር ፍሬው አይቀየር። ውስጥ ካለው ከኃጢአት መሻት ጋር ግብግብ ልንገጥም ያስፈልጋል። አሮጌው ሰው ከስራው ጋር ተገፏል። አሜን በሉ። አሜን አሜን። አሮጌው ሰው ከስራው ጋር ተገፏል። ኢየሱስ አሮጌውን አውልቆ አዲሱን አልብሶናል። ይሄ እኮ አዲስ ኪዳን ነው።
ይህ እኮ የችግር ዘመን አይደለም፣ በጸጋ የሚኖር እውነት ነው። ሃሌሉያ! ኢየሱስ የእኛ ስራ ሰርቶታል። ኃጢአት እንዳይገዛን ኃጢአትን እየገዛን እንድንኖር የእግዚአብሔር ቅባት በላያችን ላይ መጥቷል። አሸንፈን ለመኖር፣ አሸንፈን ለመኖር Jesus ወዳጆች። ስለዚህ ግብ ግብ ሁሌ አለ። ሁልጊዜ መታገል አለብን።